የሆኑ ከ60 በላይ ስደተኞች ሕይወት አለፈ። ትናንት እሁድ አደጋ የደረሰባት ጀልባዋ በአብዛኛው ኢትዮጵያውያን የሆኑ ከ150 በላይ ስደተኞችን አሳፍራ ስትጓዝ ነበር። በየመን የዓለም አቀፉ የስደተኞች ድርጅት አይኦኤም ኃላፊ አብዱሳቶር ኢሶፍ ስለ ክስተቱ ለቢቢሲ ይህንን ብለዋል።
በሚያሳዝን ሁኔታ በየመን ዳርቻ ላይ ያጋጠመው አደጋ የተከሰተው ጀልባዋ ወደ 157 የሚጠጉ ሰዎችን አሳፍራ ስትጓዝ በመገልበጧ ነው። እስካሁን 14 የሚሆኑ ሰዎችን መታደግ የተቻለ ሲሆን 68 የሚሆኑ አስክሬኖች ተገኝተዋል። የሌሎቹ ዕጣ ፋንታ ምን እንደሆነ እስካሁን አልታወቀም። ሳይሞቱ እንዳልቀረ ስጋት አለን። ይህ መረጃ የባለፈው ምሽት ነው። ሌሎቹ ተሳፋሪዎች ምን እንዳጋጠማቸው ለማወቅ መረጃዎችን ለማግኘት እየጣርን ነው።
የ54ቱ ስደተኞች አስክሬን በደቡባዊቷ የመን ካንፋር ግዛት ዳርቻ የተገኘ ሲሆን የሌሎች 14 ስደተኞች ደግሞ በአብያን ግዛት ዋና ከተማ ዚንጅባር በሚገኝ ሆስፒታል አስክሬን ማስቀመጫ መወሰዱን አሶሺየትድ ፕሬስ ዘግቧል። የአብያን የጸጥታ ዳይሬክቶሬት በርካታ አስክሬኖች በሰፊው የባህር ዳርቻ ላይ መገኘቱን ገልጾ ከፍተኛ ፍለጋና ሕይወታቸውን የመታደግ ተልዕኮ መቀጠሉን አሶሺየትድ ፕሬስ በዘገባው አስነብቧል። በየመን የአይኦኤም ኃላፊ አብዱሳቶርም ከአደጋው የተረፉ ስደተኞች በሆስፒታል ሕክምናና ድጋፍ እየተደረገላቸው እንደሆነ ገልጸው በጀልባዋ ላይ ተሳፍረው የነበሩት አብዛኞቹ ኢትዮጵያውያን እንደሆኑ ተናግረዋል።
ከሰበሰብነው መረጃ እንዳገኘነው አብዛኞቹ ከኢትዮጵያ የመጡ ናቸው። በጀልባዋ ላይ ተሳፍሮ የነበሩት አብዛኞቹ በሕገወጥ አዘዋዋሪዎች አማካኝነት ወደ የመን ባህር ዳርቻ ለመድረስ ያለሙ ናቸው። የመን አብዛኞቹ ስደተኞች የተሻለ ስራ ፍለጋ ወደ ሳውዲ አረቢያና አንዳንዶች ደግሞ ወደ ኦማን ለመሄድ የሚሻገሩበት አገር ናት።
የአደጋውን መንስኤ የተጠየቁትም ኃላፊው ይህንን ብለዋል።
ይህ ስደተኞች የሚጓዙበት መንገድ ስራ የሚበዛበት ነው። በተለይ በዚህ ወቅት ይጨናነቃል። ብዙውን ጊዜ ለጀልባዎች መገልበጥ የባህር ሞገድ ምክንያት ሊሆን ይችላል። በተጨማሪም ብዙውን ጊዜ ህገወጥ አዘዋዋሪዎች ከጀልባዎቹ የመያዝ አቅም በላይ ስደተኞችን ያሳፍራሉ። በጣም ትንንሽ ጀልባዎች ናቸው። አንድ አነስተኛ ጀልባ 157 ስደተኞችን መያዝ አይችልም። ይህም ሌላኛው ምክንያት ሊሆን ይችላል። እነዚህ ጀልባዎች ወደ የመን ለመሻገር የሚሞክሩበት ጊዜ ለሚገጥማቸው የመገልበጥ አደጋ የተለመዱ መንስኤዎች ናቸው።
በቅርብ ወራት ብቻ የተሻለ ኑሮ ፍለጋ ወደ የመን ለመግባት ሲሞክሩ በመቶዎች የሚቆጠሩ ስደተኞች በጀልባ አደጋ ሕይወታቸውን ማጣታቸውን ወይም ደብዛቸው መጥፋቱን የአይኦኤም መረጃ ያሳያል። በመጋቢት ወር ከ180 በላይ ስደተኞችን አሳፍረው የነበሩ ሁለት ጀልባዎች በየመን ድሁባብ ግዛት የባህር ዳርቻዎች ሰጥመው ሁለት የጀልባዎቹ ሰራተኞች ሲተርፉ ሌሎቹ ተሳፋሪዎች ጠፍተዋል ወይም ሞተዋል ተብሎ ይታመናል። የከፋ አደጋ ባለው በዚህ መስመር ስደተኞች አሁንም መጓዛቸውን የቀጠሉ ሲሆን በባለፈው የአውሮፓውያኑ ዓመት ብቻ 60 ሺህ ስደተኞች የመን ደርሰዋል። ባለፈው 10 ዓመት የአይኦኤም የጠፉ ስደተኞች ፕሮጀክት በዚህ የጉዞ መስመር ከ3400 በላይ ስደተኞች መሞታቸውንና መጥፋታቸውን የመዘገበ ሲሆን ከነዚህ ውስጥ 1400 ሞቶች የተከሰቱት በመስመጥ ነው። ልክ የዛሬ 2 ዓመት
የስጋት ቀጠና ሆኗል ማለት ነው ወደዛ አካባቢ መሄድ። በአጭሩ የምንረዳው ምንድን ነው? የእንደዚህ አይነት ግጭቶች እዛ ክልል ላይ መቆየት የህዝቡን ሰቆቃ፣ የህዝቡን ችግር እንዳባሰው እንዳባባሰ ከጊዜ ወደ ጊዜና ክልሉንም በከፍተኛ ደረጃ እንደጎዳ ነው የምንረዳው። ስለዚህ ሁለቱም ወገን በተፈለገው ፍጥነት ጦርነቱን መቋጨት እንደማይችሉ ነው የምንረዳው።
ሁለቱም ኃይሎች ፍላጎታቸውን ወይም ደግሞ ፖለቲካዊ ግባቸውን ማሳካት አይችሉም የሚል ነገር አንስተውልኛል። መንግስት ለምንድን ነው ያልቻለው? ታጣቂዎቹስ መንግስትን የመቀየር፣ የፌዴራል መንግስቱን የመቆጣጠር አይነት እንደዚህ ተለቅ ተለቅ ያሉ ግቦች ያላቸው፣ መንግስት ደግሞ እነሱ ሙሉ በሙሉ የማጥፋት ፍላጎት እንዳለው ይገልጻል። በሁለቱ ኃይሎች መካከል ይሄንን ማድረግ ያልቻሉት ለምንድን ነው?
በተፈጥሮ የእርስ በርስ ጦርነት ወይም በአንድ ሀገር ውስጥ እንደዚህ አይነት ጦርነቶች አሸናፊ አይኖራቸውም። ለብዙ ዓመታት የሚቆይ አይነት ግጭት ነው የሚሆነው። Protracted war የምንለው ነው የሚሆነው ማለት ነው። መንግስት በተፈለገው ፍጥነት እነዚህን ሸማቂ ኃይሎች ማስወገድ የማይችልበት ብዙ ምክንያቶች አሉ። የጦርነት ስትራቴጂው ላይ እኔ እውቀት የለኝም፣ ግን እንደ አንድ political scientist የምረዳው ምንድን ነው፣ ተዋጊዎቹ ሸማቂዎቹ በየቀጠናው በየቦታው ተበትኖ ስላሉ፣ ህዝብ ውስጥም ስለሚንቀሳቀሱ፣ ሰርጎም ወደ ከተማ ይገባሉ። ከከተማም ወጥቶ ደግሞ ወደ ገጠር አካባቢ ትናንሽ ቀበሌዎች፣ ትናንሽ ወረዳዎች የመቆጣጠር መውጣት እንደዚህ አይነት ነገሮች ስላሉ ነጥሎ action መውሰድ፣ ነጥሎ ለመምታት አስቸጋሪ ሁኔታ ነው የሚፈጥረው። አንድ ቦታ የተከማቸ አይነት ተዋጊ አይደለም ያለው። በተዋጊዎቹ በኩል ስንወስድ ደግሞ መንግስትን ማስወገድ እንደማይችሉ እነሱም ጠንቅቆ የሚያውቁ ይመስለኛል። Disproportionate የሆነ power ነው ያላቸው። አሁን እዛ ክልል ላይ የሚንቀሳቀስ ታጣቂ ቡድን ባለው ጉልበት መንግስትን ሊቀይር አይችልም። ፌዴራል መንግስቱን መቆጣጠር ሳይሆን ክልሉን ራሱ govern ማድረግ ወይም መቆጣጠር አይችልም። አብዛኛው ዓለም ላይ ስናይ እንደዚህ አይነት አቅም ያላቸው ተዋጊ ቡድን በየአካባቢው ሲንቀሳቀሱ መንግስትን መቀየር አይችሉም፣ ግን ሰላም ሊወርድ አይችልም በዛ ሀገር።
ምናልባት ዶክተር፣ እዚህ ጋር ሌላ የሚነሳው ነገር ለምሳሌ የታጣቂዎቹ የተለያየ አደረጃጀት መኖር፣ አንድ አደረጃጀት አለመያዛቸው ብቻ ሳይሆን እርስ በእርሳቸው ውስጥ መካከል ያለው ሽኩቻ ትግላቸውን ወይም ደግሞ የሚፈልጉትን የፖለቲካ ግብ ለማሳካት ወደኋላ ይጎትታቸዋል የሚሉ አሉ። ይሄ ምን ያህል እውነት ነው?
ይሄ እውነት ነው። ቅድም ተዋጊዎቹ በየክልሉ ተበትኖ አሉ ስል እኔ ምን ማለት ነው? Physically መኖራቸው ሳይሆን በ governance structure የሸማቂዎቹ የአስተዳደር structure ራሱ unified አይደለም። ስለዚህ ብዙ ፋኖ አለ፣ በጎጃም ፋኖ አለ፣ በጎንደር፣ በሸዋ እየተባለ ብዙ ቦታ ላይ፣ በወሎ እየተባለ እያንዳንዱ ከአካባቢው የሰበሰበውን ኃይል govern የሚያደርግበት ነው። Unified የሆነ command system ያላቸው አይመስለኝም። ዞሮ ዞሮ እርስ በርስ competition ይኖራል። መንግስት ጋር negotiate ለማድረግ፣ ለመወያየት፣ ለመደራደር አስቸጋሪ ነው የሚሆነው። በተደጋጋሚ ጊዜ መንግስት በድርድር በሰላም ጦርነቱ መቋጨት እንደሚፈልግ ቢነግርም tangible የሆነ፣ ተጨባጭ የሆነ ወደ ድርድር የሚያመራ ነገር ግን የተደረገ ነገር የለም። ስለዚህ ከማን ጋር ነው የሚደራደረው የሚለውም ሌላ ጥያቄ ነው። እርስ በርስ horizontal የሆነ competition አለ። ክልሉንም በጣም ከባድ የሆነ ችግር ውስጥ የሚከተው እንደዚህ አይነት በየቦታው የተፈለፈሉ የራሳቸው የሆነ commanding system ያላቸው ግን unified የሆነ mission፣ unified የሆነ vision የሌላቸው፣ አብሮ negotiate ለማድረግ ለመደራደር አስቸጋሪ የሆነ ሁኔታ መፈጠሩ ክልሉንም ያስቸግራል፣ ፌዴራል መንግስቱንም ከእነሱ ጋር ለመደራደር የራሱ የሆነ አስቸጋሪ ሁኔታ የፈጠረ ይመስለኛል።
ጦርነቱ ቅድም እንዳሉኝ አንድ አሸናፊ ወይም ደግሞ ሁለቱም የፖለቲካ ግባቸውን ለማሳካት በጣም አስቸጋሪ ሁኔታ ላይ ነው ያለው። ስለዚህ ቀጥሎ ምን አይነት ነገሮች ሊኖሩ ነው የሚችለው?
ጦርነቱ ከፍ ዝቅ እያለ በነበረው ሁኔታ የሚቀጥል ነው የሚመስለኝ። ያለውን trend ወይም የሌላ ሀገር trend ም ስናይ የውጭ ጣልቃ ገብነት እስከሌለ ድረስ፣ እነዚህ ሸማቂዎች በውጭ በኩል የሚያግዛቸው አካል እስከሌለ ድረስ ያለው ሁኔታ በዚሁ ነው የሚቀጥለው። ለስንት ዓመት? ለብዙ ዓመት ሊቀጥል ይችላል። ነገር ግን ከዚህ ውስጥ እንዴት ነው መውጣት የምንችለው የሚለው ላይ ብናወራ ደግሞ more መልካም ነው። ከዚህ መውጣት የሚቻልበት መንገድ ምንድን ነው? አንደኛ መንግስት በተደጋጋሚ ድርድር እፈልጋለሁ፣ በሰላም በጠረጴዛ ዙሪያ ይህን ችግር መፍታት እፈልጋለሁ፣ ጠመንጃ ቁጭ አድርጋችሁ እንደራደር እያለ ነው። ስለዚህ መንግስት ይህን በተጨባጭ ወደፊት ማስኬድ አለበት ብዬ አስባለሁ። ተዋጊዎች ጫካ ውስጥ ያሉት አካላት ደግሞ tangible demand ማቅረብ አለባቸው። በተጨባጭ ሊሆን የሚችል non-starter demand ኦች ከማቅረብ ወይም ለድርድር የማይመቹ demand ኦችን ከማቅረብ ወደ መሀል መጥተው ለድርድር የሚያመቹ ጥያቄዎችን ቢያቀርቡ more ለህዝቡ ለክልሉም ሰላም የራሳቸው የሆነ አስተዋጽኦ ያበረክታሉ ብዬ አስባለሁ። ለምሳሌ በተቃዋሚዎች በኩል ስናይ መንግስትን አለመቀበል፣ legitimate አይደለም ብሎ መውሰድ፣ federal government ን በጉልበት እንይዛለን የማለት፣ ገዢውን ፓርቲ ወይም አመራሩን አለመቀበል፣ ህጋዊ አይደለም ብሎ የመፈረጅ፣ እንደዚህ እንደዚህ አይነት ነገሮችን ይዘን ወደ ድርድር መሄድ ያስቸግራል። ስለዚህ የሀገሪቱ ዕጣ ፈንታ ከአንድ ምስቅልቅል ወደ ሌላ ምስቅልቅል የመጓዝ ይሆናል ማለት ነው። ስለዚህ ሁለቱም ወገን በመንግስትም በኩል በሸማቂዎችም በኩል የሚያስኬዱ ጥያቄዎችን አቅርቦ ለህዝቡ እፎይታ እንዲመጣ genuine የሆነ ከልብ የመነጨ ፍላጎት ላይ የተመሰረተ ድርድር ማካሄድ ያስፈልጋል ማለት ነው። ስለዚህ በሁለቱም ወገን genuine የሆነ በድርድር ችግሩን የመፍታት ፍላጎት መኖር አለበት።
እንግዲህ ጦርነቱ እየተራዘመ የሚቀጥል ከሆነ ህዝቡ ላይ የሚያደርሰው ጫና ምን ይሆናል?
አማራ ክልል ህዝብ ወይም ሌላ ክልል ላይ ጦርነት ያለበት ቦታ ላይ ያለ ህዝብ ሁሌም ይቸገራል። እኛ ሀገር ብቻ ሳይሆን ሌላም ዓለም ላይ ጦርነት ካለ ችግሩ የበዛ ነው። በእኛ ሀገር እንደ አዳጊ ሀገር ደግሞ ጦርነቱ complicated ነው የሚሆነው። አንደኛ ድህነት ራሱ አንድ ችግር ነው። በተጨማሪ በስንት መከራ የተገነቡ infrastructure ኦች ጦርነት ቀጠና ከሆነ ሰው ወደዛ አይሄድም። ቱሪዝም ተዳክሟል። ወደ ክልሉ እንደ ልብ ሰው መጓዝ ይፈራል። ቢዝነሶች ይቀዛቀዛሉ። ትምህርት ቤቶች ይዘጋሉ። ተማሪዎች ከትምህርት ገበታ ወጥተው ወደ ስራ አጥነት፣ ከዛም ወደ ሸማቂዎች ወደ መቀላቀል፣ በህገ ወጥ መንገድ የተገኙ ጦር መሳሪያዎችን ይዞ ወደ ዘረፋ የመግባት እንደዚያ ነገሮች እየተስፋፉ ይሄዳሉ። እና ይሄ ነገር በዚህ የሚቀጥል ከሆነ ወይም መንግስት monopoly of power ያለውን monopoly of power ተጠቅሞ ሰላም የማያወርድ ወይም ሸማቂዎቹን በተቻለ መጠን የሚንቀሳቀሱበትን area ገድቦ more መቆጣጠር የማይችል ከሆነ የህዝቡ ችግር እየተስፋፋ ነው የሚሄደው። ባለበት ኑሮ ደረጃ ላይ እርሻ የማያካሂድ ከሆነ፣ ልጆቹን ወደ ትምህርት ቤት የማይልክ ከሆነ፣ ጤና ተቋማት የሚወድሙ ከሆነ፣ ባንኮች የሚዘረፉ ከሆነ፣ በተጨማሪ ሰላማዊ ዜጎች የሚገደሉ ከሆነ በማንኛውም ኃይል ህዝቡ ችግሩ እየበዛ ነው የሚሄደው እንጂ ለህዝቡ ምንም ጠብ የሚል ነገር የለም። የአማራ ክልል ገበሬ የሚፈልገው ምንድን ነው? በሰላም አርሶ መኖር፣ ልጆቹን ማስተማር ነው በሚያገኘው እግዚአብሔር በሰጠው መሬት ላይ። ስለዚህ ሁለቱም ወገን ይሄንን ነገር እንዴት ነው ወደ ነበረበት የምንመልሰው፣ እንዴት ነው ሰላም ማውረድ የምንችለው ወደሚለው ነው ከልብ መስራት ያለባቸው እንጂ ያለው ነገር የሚቀጥል ከሆነ የነበረው ችግር እየተባባሰ እየከፋ ነው የሚሄደው። አንዱ ችግር ሌላውን እየወለደ
ተያያዥ የመብት ጥሰቶች መቀጠላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። እነዚህ እስሮች በኮማንድ ፖስትና ወቅታዊ ጉዳዮች በሚል ሰበብ እንደሚፈጸሙ ኮሚሽነር ብርሃኑ አደሎ የኮሚሽኑን የአንድ ዓመት ሪፖርት አስመልክቶ ለጋዜጠኞች በሰጡት መግለጫ አብራርተዋል።
የትጥቅ ግጭቶች በሚካሄድባቸው የአማራና ኦሮሚያ ክልሎች በተለያዩ አካባቢዎች እንዲሁም የጸጥታ ኃይሎች የጸጥታ ችግሮች በሚያገረሹባቸው ማዕከላዊ ኢትዮጵያና ደቡብ ኢትዮጵያ የተወሰኑ ዞኖች በኮማንድ ፖስት እና በወቅታዊ ጉዳዮች በሚል የሚፈጸሙ እስሮች እና ተያያዥ የነጻነት መብት ጥሰቶች ተፈጽመዋል። በ2016 ዓ.ም ታውጆ የነበረው የአስቸኳይ ጊዜ አዋጅ ከግንቦት 28 ቀን 2016 ዓ.ም ጀምሮ ተፈጻሚነቱ ያበቃ ቢሆንም በአማራ ክልል የአስቸኳይ ሁኔታ ያለ በሚመስል መልኩ የጅምላና የተራዘመ እስር ተፈጽሟል። በኦሮሚያ ክልል በተለያዩ አካባቢዎች ካለው የትጥቅ ግጭት ጋር ተያይዞም ወቅታዊ ጉዳይ በሚል ህገወጥ መንገድ ተይዞ በየፖሊስ ጣቢያዎች የሚገኙ ሰዎች ያሉ ሲሆን ከፍርድ ቤት ትዕዛዝ ውጭ ሰዎች በፖሊስ ጣቢያዎች ታስረዋል። እንዲሁም ከአንድ ፖሊስ ጣቢያ ወደ ሌላ ፖሊስ ጣቢያ ተዛውረው ታስረው እንዲቆዩ ተደርገዋል። በማዕከላዊ ኢትዮጵያ ክልል በጉራጌ ዞን ቀቤና ልዩ ወረዳ ካለው የጸጥታ ችግር ጋር ተያይዞ አካባቢው በኮማንድ ፖስት እንዲተዳደር በመደረጉ የነጻነት መብትን ጨምሮ በሌሎች መብቶች ላይ ጥሰቶች የሚፈጸሙበትን በር ከፍቷል። በተመሳሳይ በደቡብ ኢትዮጵያ ክልል የተለያዩ ዞኖች በኮማንድ ፖስቱ የተጠረጠራችሁ ናችሁ በሚል ሰዎች ለተራዘመ እስር ተዳርገዋል።
ባለፈው አንድ ዓመት በታጣቂ ቡድኖች እንዲሁም በግለሰቦች እገታዎች መፈጸማቸውንም ኮሚሽነሩ ተናግረዋል።
በሌላ በኩል በታጣቂ ቡድኖች እና ለዝርፊያ በተደራጁ ቡድኖች የሚፈጸሙ እገታዎች በነጻነትና ሌሎች መሰረታዊ መብቶች ላይ ጉዳት ማድረሳቸውን ቀጥለዋል። አጋቾች ሰላማዊ ሰዎችን አግተው ወዳልታወቀ ቦታ በመውሰድ ከፍተኛ የማስለቀቂያ ገንዘብ ክፍያ እንደሚጠይቁ፣ ገንዘብ መክፈል ያልቻሉ ታጋቾች ግድያን ጨምሮ በርካታ የሰብአዊ መብቶች ጥሰቶች እንደሚፈጸሙባቸው በተለይም በአማራ፣ በቤኒሻንጉል ጉሙዝ፣ በጋምቤላና በኦሮሚያ ክልሎች የደረሱ ጉዳቶች ማሳያ ናቸው። ታጋች ሴቶችም ለአስገድዶ መደፈርና ለተለያዩ ጾታዊ ጥቃቶች ተዳርገዋል። የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች ከተለያዩ ከተሞች ወደ አዲስ አበባ ከተማ የሚጓዙ የሕዝብ ማመላለሻ ተሽከርካሪዎችን በማስቆም የሚፈጽሟቸው እገታዎች በበጀት ዓመቱ የቀጠሉ ሲሆን አጋቾችን ከፍተኛ የማስለቀቂያ ገንዘብ ክፍያ በመጠየቅ ገንዘብ ለመክፈል ባልቻሉ ታጋቾች ላይ ግድያን ጨምሮ በርካታ የሰብአዊ መብቶች ጥሰቶችን ፈጽመዋል። የትጥቅ ግጭት ከሚካሄድባቸው የአማራና የኦሮሚያ ክልሎች በተጨማሪ በልዩ ልዩ ምክንያቶች ግጭቶችና የጸጥታ ችግሮች በሚያገረሽባቸው የማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ቤኒሻንጉል ጉሙዝ፣ ጋምቤላ ክልል የተለያዩ ዞኖችና ወረዳዎች በሰዎች ሕይወትና አካል ላይ ጉዳት ያደረሱ ጥቃቶች በመንግስት ኃይሎች፣ በታጣቂዎች፣ በተደራጁ ቡድኖች እንዲሁም ማንነታቸው በውል ባልታወቁ አካላት ተፈጽመዋል።
ኮሚሽኑ በኢትዮጵያ ባለፈው አንድ ዓመት በርካታ አሳሳቢ የሆኑ ጉዳዮች ለመከሰታቸውና ለሰብአዊ መብቶች ጥሰት ዋና ምክንያት በሀገሪቱ የተለያዩ አካባቢዎች የተከሰቱ የትጥቅ ግጭቶችና የጸጥታ መደፍረሶች ናቸው።